በዚህ ቪዲዮ ለማሳየት የምሞክረው በ Microsoft Excel ስንጠቀም ከዚህ ቀደም concatenate ብዬ ባሳየሁት መንገድ በሶስት column የተጻፉ ስም፣ የአባት ስምና የአያት ስም እንዴት ሙሉ ስም አድርገን ወደ አንድ column እናጠቃልላለን የሚለውን ለማሳየት ሞክሬያለሁ። ዛሬ ደግሞ ወደ አንድ column የተጠቃለለውን ሙሉ ስም፣ ስም፣ የአባት ስምና የአያት ስም አድርገን እንዴት split ወይንም ለያይተን መጻፍ እንችላለን በተለያዩ ሶስት column ኦች የሚለውን ለማየት እንሞክራለን። ከዛ በፊት ግን ቻናሌን like፣ share፣ comment፣ subscribe በማድረግ የቻናሌ ቤተሰብ በመሆን እንድታበረታቱኝ በአክብሮት እጠይቃለሁ። ወደ ዛሬው ቪዲዮ ስንመለስ እንግዲህ ይሄ Excel የሆነና ሙሉ ስም እዚህ ጋር ተጽፏል። ስም፣ የአባት ስምና የአያት ስም ብለን ለመበታተን ነው የምንሞክረው ሙሉ ስሙን። ስለዚህ ይህን ለማድረግ የምንከተላቸው መንገዶች አሉ። እንግዲህ ዋነኛው እዚህ ጋር እንደምናየው እዚህ data የሚለው ነው። Data የሚለውን click እናደርጋለን። Data ውስጥ እንግዲህ የተለያዩ ብዙ አይነት አገልግሎቶች አሉ። ይህን በሂደት በተለያዩ ቪዲዮዎች የማሳያችሁ ይሆናል። ለዛሬው የምንጠቀመው ይሄን ነው። Text to columns የሚል አለ። እሱን click አደርጋለሁ። እንግዲህ text to column ስንጠቀም ምንድነው እዚህ ጋር እያለኝ ያለው? Select ማድረግ አለብኝ የሚለውን አስቀምጧል። ስለዚህ ይህን select ማድረግ መርሳት የለባችሁም። Text to column ከመቀየራችሁ በፊት የቱ ነው የሚቀየረው የሚለውን select ማድረግ ተገቢ ነው። ስለዚህ ወደዛው መለሳለሁ። አሁን select ስላረኩለት ምንም አይነት ችግር አያጋጥመኝም። Delimited ምንድን ናቸው? ምን ምን ተጠቅማችኋል ነው። እዚህ ውስጥ space ተጠቅሜያለሁ፣ comma የለም፣ dot የለም። ስለዚህ delimiter ኦች character ኦች ናቸው። Space ነው የተጠቀምኩት። እዚህ ጋር ሙሉ ስሙ ሲጻፍ space ተጠቅሞ ብቻ ነው የተጻፈው። ሌላ comma የለም፣ dot የለም፣ ወይንም ደግሞ ሌሎች የተጠቀምኳቸው ነገሮች ስለሌሉ እነሱን next እላለሁ። እዚህ ጋር የተጠቀምኩት ያው ቅድም እንዳልኳችሁ space ብቻ ነው ተጠቅመን ስሙን የተጻፈው። ስለዚህ space ብቻ የሚለው፣ comma ተጠቅመን ከሆነ comma እንላለን። Semicolon ተጠቅመን ከሆነ ስሞችን ስንጽፍ semicolon፣ tab key ተጠቅመን ከሆነ tab key። ለጊዜው ግን የተጠቀምኩት እኔ ስጽፍ space ብቻ ነው በስሞቹ መካከል የተጠቀምኩት። ስለዚህ next እላለሁ። እንግዲህ እዚህ ጋር የምጠቀመው text ነው፣ ጀነራል ሳይሆን ስም ነው፣ text ነው። የት ቦታ ነው፣ ከየት ጀምሮ ነው እንዲበተን የምትፈልገው የሚለውን እመርጥለታለሁ። እዚህ ጋር ገባና እዚህ እንደምታዩት እዚች ቦታ click አረግና ቦታ እመርጥለታለሁ። ከዚህ ጀምሮ የሚለውን እንዲጀምር አድርጋለሁ። Enter፣ keyboard ላይ enter ን click አድርግና እዚህ ጋር finish ን click አደርጋለሁ። You want to replace the content of destination cell? Okay እለዋለሁ። እዚህ ጋር እንደምታዩት የራሱን ስም፣ የአባት ስም፣ የአያት ስም ለይቶ አስቀምጦልኛል። ይሄ እንግዲህ ቀላል ዝርዝር ስለሆነ ነው። በብዙ ሺህ የሚቆጠሩ ስሞችንም በዚህ መንገድ ለይቶ የሚያስቀምጥልኝ ይሆናል። ስለዚህ ብዙ ጊዜ በቢሮም በትምህርት ቤትም በተለያዩ ተቋማት ደረጃ እንደዚህ አይነት ነገሮች ሲያጋጥሙ ወደዚህ split አድርገን በምንፈልገው format መቀየር እንችላለን።